ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን ይዘን ቀርበናል። አብራችሁ ነው። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከደቡብ ኮሪያ ፕሬዚደንት ሙንጃኢን ጋር ተወያዩ። በውይይታቸው ወቅት በሁለትዮሽና ሌሎች ጉዳዮች ላይ በስፋት መክረዋል። ጠቅላይ ሚኒስትር ዶክተር አብይ ኢትዮጵያ የሁለቱ ሀገራት ግንኙነት ወደ ስትራቴጂካዊ አጋርነት እንዲያድግ ፍላጎት እንዳላት ገልጸዋል። ከውይይታቸው በኋላም በአራት መስኮች የመግባቢያ ስምምነቶች ተፈራርመዋል። የአካባቢ ጥበቃ፣ ሳይንስና ቴክኖሎጂና የውጭ ጉዳይ ስምምነት ከተደረሰባቸው ዘርፎች መካከል ይጠቀሳሉ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የኮሪያ ጦርነት መታሰቢያ በሆነው በሲኦል ብሔራዊ የመቃብር ስፍራ የአበባ ጉንጉን አስቀምጠዋል። ጠቅላይ ሚኒስትሩ ከኮሪያ ኤግዚም ባንክ ፕሬዚደንት ጋርም ተወያይተዋል። በውይይታቸው ወቅት ለኢትዮጵያ ሲያደርጉ በነበሩና በአዳዲስ ድጋፎች ዙሪያ መክረዋል። በተመሳሳይ ጠቅላይ ሚኒስትር አብይ እንዲሁም ልዑካቸው የኮሪያ ሳይንስና ቴክኖሎጂ ተቋምን ጎብኝተዋል። በዚህ ወቅትም የኮሪያን ጠንካራ ኢኮኖሚ ለመገንባት ሳይንስና ቴክኖሎጂ በተጫወተው ሚና ዙሪያ ማብራሪያ ተደርጎላቸዋል። ምንም እንኳን ተቋሙ በአሁኑ ወቅት ያለው የስራ ግንኙነት ከሳይንስና ከፍተኛ ትምህርትና ከአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ጋር ቢሆንም፣ ጠቅላይ ሚኒስትር ዶክተር አብይ ይህንኑም መሳይ ተቋም በኢትዮጵያ ለማቋቋም በትብብር መስራት እንደሚፈልጉ ገልጿል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለ2 ቀናት ይፋዊ የስራ ጉብኝት ትናንት ነው ደቡብ ኮሪያ የገቡት። የኦሮሞ ሕዝብ አንድነቱን ከምንጊዜውም በበለጠ በማጠናከር ከሀገሪቱ ብሔር ብሔረሰቦች ጋር መስራት እንዳለበት የኦሮሚያ ብሔራዊ ክልላዊ መንግስት ምክትል ፕሬዚደንት አቶ ሽመልስ አብዲሳ ተናገሩ። በፕሬዚደንቱ የተመራው ልዑካን ቡድን በክልሉ መንግስት በጀት በ34 ሚሊዮን ብር ወጪ በሰንዳፋ በኬ የተገነባውን ሆስፒታል አስመርቋል። ስምረት መንግስቱ።
በፊንፊኔ ዙሪያ ኦሮሚያ ልዩ ዞን ሰንዳፋ ከተማ 5.7 ሄክታር መሬት ላይ የተገነባውና 34 ሚሊዮን ብር ወጪ የተደረገበት ሆስፒታል ተመርቋል። ሆስፒታሉ የሰንዳፋ በኬ አጎራባች የሆኑትን ጊምቢቹ፣ አለልቱ፣ ቂምቢቤት፣ በራክ ወረዳዎችና የለገጣፎ ለገዳዲ ከተማን ጨምሮ ከ450 ሺህ በላይ ሰዎች የሕክምና አገልግሎት መስጠት የሚችል ነው። አቶ ሰይፉ አረዶ በሰንዳፋ በኬ ሆስፒታል ሕክምና እየተደረገላቸው ነው ያገኘ ናቸው።
ለሕክምና ወደ ፊንፊኔ ነበር የምንሄደው። ሆስፒታሉ በመገንባቱ እዚህ መጥቼ መታከም ችያለሁ። በዚህ ደስተኛ ነኝ። አገልግሎት አሰጣጡም እጅግ መልካም ነው።
ሆስፒታሉ የተሟላ አገልግሎት ለታካሚዎች እንዲሰጥም የተሟላ የሕክምና መሳሪያዎች በ33 ሚሊዮን 768 ሺህ ብር ተሟልቶለታል። 98 የሕክምና ባለሙያዎችም በስራ ላይ ናቸው። በሆስፒታሉ ምርቃት ላይ የኦሮሚያ ክልላዊ መንግስት ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳን ጨምሮ የክልሉ አመራሮች ታድመዋል። የኦሮሞ ሕዝብ በቋንቋው እንዲገለገል እየሰራን ነው ያሉት አቶ ሽመልስ የትግል ግባችንም ይህ ነው ብለዋል። በህዝቡ ላይ የመሬት ወረራ በተለያየ መንገድ እየተከናወነ መሆኑን ገልጸው ህዝቡም ይህንን በሚገባ ሊረዳ ይገባል ነው ያሉት።
Maqaa ijaarsa seeraan alaatiin, maqaa bittaa lafaatiin
በህገወጥ ግንባታ ስም በግዢ መልክ እየተካሄደ ያለው የመሬት ወረራ በማንነታችን ላይ የተቃጣ ድርጊት ነው። ገንዘብ፣ ሰው፣ አመራሮችን ከውስጣችን ገዝተው ይህ ነው የማይባል ዝርፊያ ነው እየተከናወነ ያለው። መሬት የምትሸጡ ሰዎች ካላችሁ ማንነታችሁን እየሸጣችሁ ነውና ምህረት የላችሁም። ምክንያቱም ዋጋ የተከፈለበትን መሬት ነው እየሸጣችሁ ያላችሁ።
የኦሮሞ ህዝብ አንድ መሆን ከቻለ የየትኛውም ጠላት እቅድ አይሳካም የሚሉት ምክትል ርዕሰ መስተዳድሩ አፋን ኦሮሞን ለማስፋፋት የክልሉ መንግስት ከአጎራባች ክልሎች ጋር በመሆንም እየሰራ መሆኑን ጠቁመዋል። በህትመትና በጽሁፍ ቋንቋውን ለማሳደግም ትልቅ ማተሚያ ቤት ግንባታ እየተከናወነ መሆኑን ገልጸዋል።
Afaan Oromoo caalmatti misoomsaa, caalmatti guddisaa.
አፋን ኦሮሞን ይበልጥ ለማሳደግና ዘርፈ ብዙ ተጠቃሚነትን ለማጎልበት የምንሰራ ይሆናል። በፊንፊኔም የተለያዩ አገልግሎቶችን በአፋን ኦሮሞ እንዲያገኙ የኦሮሚያ ክልል የፊንፊኔ ከተማ አስተዳደርና የፌዴራል መንግስት በጋራ በመሆን ዝግጅት እያደረጉ ነው።
በሆስፒታሉ ተመድበው ለሚሰሩ የሕክምና ባለሙያዎችም አቶ ሽመልስ መልእክታቸውን አስተላልፈዋል።
Uummata kana tajaajiluudhaaf carraa guddaa argattan.
ህዝቡን ለማገልገል እድል አግኝታችኋል። ይህን እድል በሚገባ ተጠቀሙበት። በመልካም ስነ ምግባር፣ በፍቅር፣ በአክብሮት ወገናችሁን አገልግሉ። የሚከፈላችሁ ክፍያ ትንሽ ነው። ትልቁን ክፍያ ግን ከፈጣሪያችሁ ታገኛላችሁ።
የኦሮሚያ ጤና ቢሮ ኃላፊ ዶክተር ደረጀ ዱጉማ ጤናማ ማህበረሰብን በመፍጠር ምርታማነትን ለማሳደግ የክልሉ መንግስት ለጤናው ዘርፍ ልዩ ትኩረት ሰጥቶ እየሰራ መሆኑን ተናግረዋል። ደረጃቸውን የጠበቁ ሆስፒታሎች በክልሉ ለማስፋፋትም እየተሰራ መሆኑን የተናገሩት የፊንፊኔ ዙሪያ ኦሮሚያ ልዩ ዞን አስተዳዳሪ አቶ ሙስጠፋ አባ ሰሚል የህብረተሰቡን የጤና አገልግሎት ችግር ለመቅረፍ ትኩረት ሰጥቶ እየተሰራ መሆኑንና በቀጣይም የማስፋፋት ስራው እንደሚቀጥል ገልጸዋል። የሰንዳፋ በኬ ከተማ ነዋሪዎችም በሆስፒታሉ መገንባት ከፍተኛ ደስታ እንደተሰማቸው ገልጸዋል።
የባቱ ከተማ ካላት ምቹ የኢንቨስትመንት ሁኔታ አንጻር ተጠቃሚ አይደለችም አሉ የከተማዋ ነዋሪዎች። ከተፈጥሮ መስኮች ጋር የሚጣጣም ኢንቨስትመንትን ለመሳብ እየተሰራ መሆኑንም የከተማው ኢንቨስትመንት ጽሕፈት ቤት አስታውቋል። ስምረት መንግስቱ የሪፖርተራችን ታደለ ዶሳን ዘገባ እንደሚከተለው አዘጋጅተዋለች።
የባቱ ከተማ ከፍተኛ የኢንቨስትመንትና የልማት አማራጮች ያሏት ናት። በስተ ምስራቅ በኩል በደንበል ሐይቅ የተከበበች ሲሆን በአዕዋፋትና ታሪካዊ የሆኑ ቦታ አምስት ደሴቶች ባለቤትም ናት። ለቱሪዝም ምቹ ገጽታን የተላበሰች ውብ ከተማ መሆኗም ይነገርላታል። የኢንቨስትመንት እንቅስቃሴ ገና አጭር ጊዜ ቢሆነውም አካባቢን የሚጎዱና ከባንክ ገንዘብ ለመበደር መሬት አጥረው ማስቀመጥ ለከተማዋ ከጥቅሙ ይልቅ ጉዳቱ አመዝኖ መቆየቱን ነዋሪዎቿ ይናገራሉ።
Odoloota shan bichaa odoo hin taane odoloonni simbirroon irra qofatu jira faranjoota akka tolutti jechuudha.
አምስት ደሴት ብቻ ሳይሆን አእዋፍት ብቻ የሚገኙት በሌሎች ደሴቶችም አሉ። ይህ እንግዲህ ተፈጥሮ ያደላት ነው። በአምስቱ ደሴቶች ውስጥ አምስት አብያተ ክርስቲያናት አሉ። ይህንን ቱሪስቶች መጥተው እንዲጎበኙ ማስቻል ተገቢ ነው።
Haalli mijaawatu jira garuu namni hojjechiisu hin turre.
ምቹ ሁኔታዎች ቢኖሩም የሚያሰራ አካል አልነበረም። መሬት ይወስዳሉ፣ ግን የሚሰራበት የለም። ከባንክ ገንዘብ ለማግኛ ብቻ ነበር የሚጠቀሙበት። በዚያው አድራሻቸውን የሚያጠፉትም ቀላል የሚባሉ አይደሉም።
አሁን ላይ የተሻሻሉ ነገሮች መኖራቸውን የሚናገሩት ነዋሪዎቿ ይህም መጠናከር አለበት ይላሉ።
Amma ammoo haala gaariitu haalli mijaawaa jira.
የተመቻቹ ሁኔታዎች አሉ። የከተማዋ እድገት እየተፋጠነ ነው። የከተማዋ እድገት እንዲፋጠን ብሎም ኢንቨስትመንት እንዲስፋፋ እንፈልጋለን።
Finfinneettis magaalota jiddugaleessa jiru irratti dhiyeenya qabduuf.
ከፊንፊኔም ሆነ ከሌሎች ከተሞች አቅራቢያ ላይ ስለምትገኝና ተፈጥሮ ያደላት ከተማ ስለሆነች ባለሀብቶች ቢያለሙባት በከፍተኛ ፍጥነት የምታድግ ናት።
አቶ ቀጀላ ገምቴሳ የከተማ ልማት ፕሮግራም አማካሪ ናቸው። በኦሮሚያ ክልል ያለውን ሀብት በሚገባ አለመጠቀምና የሕዝቡን ባህል በሚያሳይ መልኩ አለመሰራቱ በሚፈለገው ልክ የቱሪዝም ፍሰት እንዳይኖር ማድረጉን ይናገራሉ።
Hoteelli barbaachisaadha. Konferensiitti gaggeeffamu barbaachisaadha.
ሆቴሎች ያስፈልጋሉ። በሐይቅ ዳርቻ አካባቢዎች ቱሪስቶች ማየት የሚፈልጉትን ነገሮች ማሟላት አስፈላጊ ነው። ለምሳሌ አካባቢውን በሚገባ የሚያሳይ ሙዚየምን ማሟላት ተገቢ ነው።
በባቱ ከተማ ነባር 46 ኢንቨስትመንቶች መኖራቸውን የሚናገሩት የከተማዋ ኢንቨስትመንት ጽሕፈት ቤት ኃላፊ አቶ ቲባ ደራሮ 2400 ሰዎች የስራ ዕድል ተጠቃሚ መሆናቸውን ተናግረዋል። አዳዲስ ኢንቨስትመንቶች እየተስፋፉ መሆኑን ጠቁመው መሬት አጥረው ካስቀመጡ ግለሰቦች መሬቱን በማስመለስ ለሌሎች መስራት ለሚችሉ ባለሀብቶች ለመስጠት እየተሰራ መሆኑንም ገልጸዋል።
2011 lafoota maqaa investimentiitiif qabamanii
በ2011 በኢንቨስትመንት ስም ተወስዶ ለረጅም ዓመታት ታጥሮ የተቀመጠ 17 ሄክታር መሬት አስመልሰናል። ሐይቁን በማይበክል መልኩ መስራት የሚችሉበት መረጃ ካቀረቡ በኋላ ነው ወደ ስራ የሚገቡት።
በባሌ ዞን ራይቱ ወረዳ ከተሰሩ ፕሮጀክቶች ተጠቃሚ መሆናቸውን ነዋሪዎች ተናግረዋል። ጅብሪል በቀለ። ተመልካቾቻችን ለተፈጠረው ስህተት ይቅርታ እንጠይቃለን። ከውጭ ወዳገኘነው ዘገባ አልፈናል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን የቡድን 7 አባል ሀገራት በአማዞን የተነሳውን እሳት በጋራ ለመከላከል ለመስማማት መቃረባቸውን ተናገሩ። ፕሬዚዳንቱ ሀገራቸው ባስተናገደችው ፍጻሜውን በሚያገኘው በኢንዱስትሪ የበለጸጉ ሀገራት ጉባኤ ላይ ሀገራቱ በአማዞን ደን ላይ የተነሳውን እሳት ማጥፋት በሚቻልበት አግባብ ላይ በጋራ ለመስራት ስለ መቃረባቸው ገልጸዋል። እንደ ማክሮን ገለጻ የቡድን 7 አባል ሀገራት በደኑ ላይ የደረሰውን ውድመት በጋራ በመከላከል መልሶ ማገገም የሚችልበትን መንገድ ለመፍጠርም ይሰራሉ። አሁን ላይም ሀገራቱ እሳቱን ለመቆጣጠር ቴክኒክና የገንዘብ ድጋፍ ማድረግ በሚያስችላቸው አግባብ ላይ የሚገቡትን ስምምነቶች እያጠናቀቁ መሆኑን አስረድተዋል። የተነሳውን እሳት ለመቆጣጠርና ለማጥፋት እውነተኛ ህብረት ያስፈልጋል ብለዋል ማክሮን ለጋዜጠኞች በሰጡት አስተያየት። በስብሰባው ላይ አሜሪካና እንግሊዝ አማዞንን ለመታደግ በሚደረገው ጥረት ድጋፍ እንደሚያደርጉ በመሪዎቻቸው በኩል ይፋ አድርገዋል። ስማቸው ያልተገለጸ አንድ የአውሮፓ ህብረት ከፍተኛ ስራ ኃላፊ አባል ሀገራቱ በጉዳዩ ላይ በጋራ ለመስራት ስለመስማማታቸው ተናግረዋል። ማክሮን ከስብሰባው ቀደም ብሎ አማዞን ጥቅጥቅ ደን ላይ የተነሳው እሳት የስብሰባው ዋነኛ አጀንዳ መሆን እንዳለበት ሲገልጹ መቆየታቸውን የዘገበው አልጀዚራ ነው። ከኦቢኤን ዜናዎቻችንን አበቃን። መልካም ጊዜ።